አብይን አጣብቅኝ ውስጥ የከተተው ሽመልስና ኢትዮጵያን እንዴት እናድን? ዶክተር ሁሴን አዳል መሐመድ የረንካው ንካው ባንገት ፖለቲካን በተሰኘው ጽሑፋቸው ኢትዮጵያን እንዴት ከብሔር ፖለቲካ አላቀን ሀገራችንን እንታደጋት ይሉናል። በአሁኑ ሰዓት ሀገራችን በብሔር ፖለቲካ እየተናጠች ነው። የብሔር ፖለቲካው ገኖ ህዝቡ እርስ በርስ እንዲባላ ደግሞ የነሽመልስ አብዲሳ ዲስኩር የበኩሉን አስተዋጽኦ አድርጓል። ጠቅላይ ሚኒስትሩንም ክፉኛ አጣብቂኝ ውስጥ ከቷቸዋል። ከሽመልስ የኔ ብሔር ሁሉን ነገር ካልጠቀለለ ከሚል የእብድ እሳቤ እንዲሁም የሩዋንዳን ሁቶዎችን ልድገም ቢሉ በተጨማሪም የሌሎች ብሔሮችን እንካሰላንትያን ተጨምሮበት ኢትዮጵያን ችግር ውስጥ ገብታለች። ለመሆኑ ከአሁናዊ ሀገራዊ ችግር እንዴት ልንወጣ እንችላለን? የብሔር ፖለቲካንስ እንዴት ማስወገድ ይቻላል? የሚለውን ጉዳይ የኢትዮጵያ አሁናዊ ጉዳይ ያሳሰበው ሁሉ ሊሰማው ሊያዳምጠው የሚገባ ጥብቅ መረጃ ነው። ወደ መረጃችን እናልፋለን። ድምፃዊት ሂሩት በቀለ በጥዑም ልሳኗ የኢትዮጵያን ሕዝብ እያዝናናች ቁም ነገር እያስገበየች እጅግ በጣም ተወዳጅ አርቲስት መሆኗን አድናቂዎቿ ይናገራሉ። ላስተዋለው ሰው ቁም ነገር ከአርቲስቷ አስደማሚ የዘፈኖች ቅላጼ ላይ ብቻ ሳይሆን የዘፈኖቿ ድርሰት ስንኞች በሚያስተላልፉት ዘመን ተሻጋሪ መልእክት ጭምር ነው። ከአርቲስቷ አንድ የቀድሞ የዘፈን አልበም ውስጥ እረ ንካው ንካው ባንገትህ የሚለውን ዘፈን የሚያስተላልፈው ጥልቅ መልእክት የሀገራችንን የብሔር ፖለቲካ ይዘትና ዓላማ ጥሩ አድርጎ ስለሚገልጽ የዘፈኑ መልእክትና የብሔር ፖለቲከኞችን በጣምራ በአእምሮዬ ድቅን ይሉብኛል። ተወዛዋዡ ባንገቱ ስለሚያስነካው የሞቀ ጭፈራ እንጂ ስለ ዘፈኑ መልእክት፣ ስለ ግጥሙ ስንኞች ቤት መምታት አለመምታት አይጨነቅም። በዘፈኑ ውስጥ በሚደጋገሙት የሚከተሉት ስንኞች የሀገራችንን ጽንፈኛ የብሔር ፖለቲከኞች ባህሪ ምንነት ይጠቁማሉ።
ኧረ ንካው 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 ባንገት፣ ግጥሙ ባይገጥማት ምን ቸገረህ? ንካው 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 ባንገት።
የሚያስገርም ግጥምጥሞሽ ነው ላለው በብሔር ፖለቲከኞች አፈና ውስጥ እንደ ስኳር ሟምቶ በጉሮሯቸው ቁልቁል በመፍሰስ ቦርጫቸው ውስጥ ገብቶ የሚንቦጫቦጨው የብሔር ብሔረሰብ ጽንሰ ሐሳብ ከሀገር በቀል ፍቺው ጋር በፍጹም አይገናኝም። በሕገ መንግስቱ ላይ የሰፈረው የብሔር ብሔረሰብ ሕዝቦች የሚለው ቃል አንድምታ የሕዝብ፣ የከተሞች፣ የዲሞክራሲና የፍትህ እጦቶች ችግሮች መፍትሄ ማስገኛ መሳሪያ መሆኑ ቀርቶ በባዕድ ፍቺው ሲተገበር ተራ የፖለቲካ ጥቅም ማስፈሪያ የመነሻ የፖለቲካ ወረት ሆኗል። ፖለቲከኞች ለአጉል የፖለቲካ ትርፍ ሲሉ የንጹሐንን ዜጎችን አእምሮ፣ በተለይ የወጣቱን ትውልድ አእምሮ በዚህ ዝባዝንኬ የፖለቲካ ወረት በመሙላት ዜጎች የጤናማ ፖለቲካ አስተሳሰብ ባለቤት እንዳይሆኑ ጎጂ ተጽዕኖ አድርሷል። የፖለቲካ ስነ ምህዳሩ የተዛባ፣ የፖለቲካ ጽንሰ ሐሳቡ በንጹህ አእምሮ ላይ ተዘርቶ የሚበቅልበት አጉል የሆነ የፖለቲካ ትርፍ የሚያካብቱ፣ በሕግ የማይጠየቁ የሚመስሉ እኩያን ፖለቲከኞች እንዳሻቸው የሚጨፍሩበት ሆኗል። አንዳንድ የጥራዝ ነጠቅ የፖለቲካ እውቀቶች ባለቤት ሁነኛ ፖለቲከኛ ሰው በአገር የሌለ ይመስል መርህ አልባ በሆነ አነጋገር ፖለቲካ ቁማር ነው በማለት ከደረጃ የወረደ አጉል የፖለቲካ ትንተና በመስጠት ደቀ መዝሙሮቻቸውን በከንቱ ሲያስፈነጥዙ ይስተዋላሉ። የብሔር ፖለቲካ ሲያስፈልግ ሕዝብን በማመስ፣ ሲያስፈልግ በማደናገር convince and confuse የሚጓዝበት ጎዳና እንደሆነም በመቃዠት ይጠበባሉ። የወንድም ፖለቲከኛው ወገን ደግሞ የነገሩትን ሁሉ እንደወረደ በመቀበል አሁንም እጁን ለአጉል የፖለቲካ ስብከት በፍቃዱ ሰጥቶ እየተመራ ለመጓዝ የመረጠ ይመስላል። ይህንን የፖለቲካ መሃይማን ቅዠት በግልጽ ሲያወግዝ አይሰማም። በእውነቱ ይህ መሰሉ ጭፍን ተከታይነትም መርህ አልባነት ነው። የሁለቱም ወገን ፖለቲከኞች ከእውነታው በመራቅ እረ ንካው ንካው ባንገት፣ ግጥሙ ባይገጥም አንተ ምን ቸገረህ እያሉ እንደ ችሎታቸው አንገታቸውን እንደ ዋና ይሰብቃሉ። የትም አገር የሌለና ለሀገራችን ልዩ የሆነ የፖለቲካ ጭፈራ የሚጨፈርበት የምሽት ዳንኪራ ቤት ውስጥ ያሉ ይመስላሉ። የተዛባው የብሔር ፖለቲካ ጽንሰ ሐሳብ ባለፉት 30 ዓመታት በወጣት አእምሮ ውስጥ እንዲሰርጽ በመደረጉ የዚህ መጥፎ ስርጸት ሰለባ የሆነው ወጣት ትውልድ ቁጥሩ ቀላል ባለመሆኑ እኩያኑ የብሔር ፖለቲከኞች በወጣቱ ትውልድ ዝምታና ቸልተኝነት ብርድ ልብስ ተሸፋፍነው ውሾችም ይጮሃሉ ግመሎችም ይሄዳሉ በሚል አጉል ፈሊጥ ስህተትን ከማረም ይልቅ የብሔር ፖለቲካ አድማስን እያሰፉ ይልቁንም በሃይማኖት ፖለቲካ ምርኩዝ እየታገዙ እየተወላገዱ በመሄድ የጋራ የሆነችውን አገራችንን ገፍተው ከገደል አፋፍ ላይ አድርሰዋታል። ይህ በዚህ እንዳለ የተዛባውን የብሔር ብሔረሰብ ፖለቲካ ጽንሰ ሐሳብ ከወጣቱ ትውልድ አእምሮ በማጽዳት ትክክለኛውን የብሔር ብሔረሰብ ፖለቲካ አስተሳሰብ መሬት እንዲይዝ በጎ ተጽዕኖ ለመፍጠር የሐቀኛ ምሁራን ሚና አሁንም በዝቅተኛ ደረጃ ላይ ይገኛል። በመሆኑም በምሁራኑ አሉታዊና ትብብር ጭምር በመታገዝ የረንካው ንካው ባንገት ፖለቲከኞች አጉል የፖለቲካ ትርክት ገዢ የፖለቲካ ሐሳብ ሆኖ ለመቀጠል ሰፊ ዕድል አግኝቷል። አብዛኛው ምሁር አገሩ ያለችበትን ሁኔታ በሚገባ ተረድቶ አገርን የማዳን ጥረት ከማድረግ ይልቅ በገዢው የፖለቲካ ፓርቲ መንደር ውስጥ እየተንጎዳጎደ የዚህና የዛ ብሔር ምሁራን በሚል ተጨባጭነት በሌለው ብራንድ መለያ በመጠራት አእምሮን ለመገናኛ ቁሳዊ ጥቅም ለማስገዛት ባለፈ የተዛባ የብሔር ፖለቲካ ቅኝት በቁርጠኝነት ለማስተካከልና ሌባን ሌባ በማለት የሀገራችን ፖለቲካ አቅጣጫ ፈር አስተካክሎ ወደ ጤናማው የፖለቲካ ስነ ምህዳር ለማስመለስ የሚፈጀውን ጊዜ ለማሳጠር የሚያስችል ድፍረት አጣ። ማካበቻ የተራዘመ ዕድሜ ሲያስገኝ፣ በአንጻሩ ምሁራኑ ለትዝብት አገራችንን ለውድቅት፣ ሕዝባችንን ለእንግልት ዳርጓል። የፖለቲካ ሂደቱ የጽንፈኛ ብሔርተኝነት ፖለቲካ ቁንጮ ላይ የተቀመጡ ፖለቲከኞች ከጊዜያዊ ጥቅም እስከ ዘላቂ ጥቅም ባለቤት ለመሆን አስችሏቸዋል። በከፍተኛ ሆቴል ቤቶች በተዘጋጀላቸው የጫጉላ ቤቶች መሽገው ንጹሕ አልጋ ላይ ለመተኛት ሳይሰሩ በነፃ እየተቀባበሉ በሕዝቡ ላብ ለመንደላቀቅና በወታደራዊ አጀብ እየተንቀሳቀሱ በመዝናናት መሰሪና ስውር ደባቸውን ለማስቀጠል እድል አግኝተዋል። የጋራ መንግስት ያቋቋመው እስኪመስል ድረስ በመንግስት ስራ ውስጥ ጣልቃ እስከ መግባት ደርሰዋል። ህዝቡ የዕለት ተዕለት ስራውን ተረጋግቶ እንዳይሰራ እንዳስፈላጊነቱም መስክ ላይ ባሰማሩት የታጠቀ ኃይል ህዝቡን ከኖረበት አካባቢ እንዲፈናቀል፣ እንዲጨፈጨፍ በማድረግ ቀስ በቀስ እያደገ ለሚሄድ አገር የሚያፈራርስ የፖለቲካ ተጽዕኖ ራሳቸውን በተተኪነት እያዘጋጁ ይገኛሉ። ሌላው ጽንፈኛ ብሔርተኛ በበኩሉ አርቆ አሳቢነት በጎደለው ስሜት የዜጎች ሕይወትን ማዳን በሚል ሰበብ የተፈናቀሉ ዜጎች የአያት የቅድመ አያት ቦታቸውን ለቀው ነገድ ቆጥረው ተወልደው ወዳልኖሩበት ቦታ እንዲመጡ ይገፋፋሉ። ነገር ግን የዚህ ብሔርን መሰረት ያደረገ መገፋፋትና መሳሳብ አንድምታ መዳረሻ በጣም ሩቅ ነው። በአንድ በኩል የኢትዮጵያዊነት ትስስር ገመድ ላልቶ ሊበጠስ ይችላል። ቀጥሎም የማን ቤት ጠፍቶ የማን ሊበጅ የአውሬ መኖሪያ ይሆናል እንጂ ለሚለው መሪር የቁጭት ስሜት ትግበራ ዜጎችን የተጎጂ ብሔረሰብ አባላትን ያዘጋጃሉ። ለመሆኑ መንግስት ለእነዚህ ተፈናቃይ ዜጎች በሚኖሩበት ቀዬ መድህን በመሆን ወይም ጸጥታው ወደ ተከበረ ቅርብ ቦታ በጊዜያዊ ማቆያ ውስጥ በማረጋጋት ደህንነታቸውንና በሕይወት የመኖር መብታቸው እንዲከበር በማድረግ እንዴት ሳይቻለው ቀረ? በየጊዜው ተዳከሙ የሚባሉት ጽንፈኞችስ እንዴት እንዲያንሰራርተው አስጊ ለመሆን በቁ? ጽንፈኛው የብሔር ፖለቲከኞች ማጠፊያ ሸማ አጠራቸውሳ ሲባል ወዲያው የሚከናነቡትን ቡልኮ ያገኛሉ። በቃ አለቀላቸው ሲባል ስልታቸውን በመቀያየርና የድጋፍ ምንጫቸውን በማዛባት ዳግም ያንሰራራሉ። የዚህ አዲስ ጉልበት ምንጭ የአገር ውስጥ የፖለቲካ ሴራ ወይስ የጎረቤት አገር ድጋፍ ወይስ የሁለቱም? በዚህም ሆነ በዚያ አገራችንን ላጋጠማት ነቀርሳ ችግር በጊዜው ያለው መንግስት ኃላፊነት፣ ተጠያቂነት አለበት። በሀገራችን በ1960ዎቹ በዋነኝነት በተማሪዎች የተቀጣጠለው የብሔር ፖለቲካ ጽንሰ ሐሳብ እንዲዛባ ተደርጎ በዚህ ሁኔታ የጽንፈኛ ብሔርተኞች የኑሮ መተዳደሪያ የገቢ ምንጭ መሆኑ ከልብ ያሳዝናል። እንዲዛባ የተደረገው የብሔር ፖለቲካ ጽንሰ ሐሳቡ የጥቂት ፖለቲከኞች የማይነጥፍ የፖለቲካ ኪራይ መሰብሰቢያ እንደሆነ በሀገሪቱ ሕገ መንግስት ላይ የጎላ ስፍራን ይዟል። የሀገራችን የፖለቲካ ችግር የመነጨው ሕገ መንግስቱ ላይ ከሰፈረው የተዛባ አንቀጽ መሆኑን በመጠቆም ሕገ መንግስቱ እንዲከለስ ለህዝባዊ ውይይት ሁደት ይቅረብ ተብሎ ሲጠየቅ ፖለቲከኞች ፍጹም የማይነካ የመጽሐፍ ቅዱስ ቅዱስ ቁራን አድርገው ሲከላከሉ ይታያሉ። ሲጠባ የዋለ ጥጃ ሲያስሩት ያጓራል እንዲሉ ህዝባዊ ውይይቱ ሊያስከትል የሚችለውን የግልና የቡድን ጥቅም መጓደል በርቀት ለመከላከል በማሰብ በዚህ ርዕስ ጉዳይ ላይ ህዝባዊ ውይይት የሚደረገው በእኛ መቃብር ላይ ብቻ ነው ይላሉ። በኢፌዴሪ ህገ መንግስት አንቀጽ 39 ህዝባር 5 ብሔር ብሔረሰብ ህዝብ ሰፋ ያለ የጋራ ጸባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ሊያግባቡን የሚችሉት የጋራ ወይንም የተዛመደ ህልውና አለን ብለው የሚያምኑ የስነ ልቦና አንድነት ያላቸውና በአብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው የሚል ሰፍሮ ይገኛል። ከላይ እንደተጻፈው የህገ መንግስቱ አገላለጽ ከሆነ ብሔር ብሔረሰቡ፣ ህዝብ ሶስቱም አንድ ፍቺ ተሰጥቷቸዋል። ሶስቱም የተገለጹበት መንፈስ አንድ አይነት ነው። የሚለያዩት በጽንፈኛ የብሔር ፖለቲከኞች አፋዊ አገላለጽና ህዝቡን ከህዝብ ለመለየት በገሃድ የሚያደርጉት አፍራሽ ተግባር እንቅስቃሴ ውጤት ነው። አፍራሽ እንቅስቃሴ ለማድረግ እንዲችሉ ነው ቃሉን በአንድ ላይ ደርተው አደናጋሪ የህገ መንግስት አንቀጽ ያደረጉት። በህገ መንግስቱ ላይ የቀረበው ብሔር ብሔረሰብ ህዝቦች nation nationalities people ድርት ቃል monster terminology ተሰነጣጥቆ በህገ መንግስቱ ላይ በአግባቡ ሰፍሮ ካልተተረጎመ በስተቀር ካሁን ካጋጠመን መደናገር አንላቀቅም። ብሔር ወይንም ብሔረሰብ በአንድ አካባቢ የሚኖሩ ሰዎች የሚባሉ በአስተጋብሮት የሚኖሩ ማህበራዊ እንስሳትን ለመግለጽ የሚውል ሐሳብ ነው። በአገር በቀል ፍቺው መሰረት ብሔር ማለት አገር ወይም ህዝብ፣ ብሔረሰብ ደግሞ የዚህ አገር ሰው ወይም ከዚያ ህዝብ የመጣ ሰው ማለት ነው። የፖለቲካ ችግራችን እንዲህ ያወሳሰበው ለሀገራችን ህዝብ ማህበራዊና ኢኮኖሚያዊ አደረጃጀት ፈጽሞ ባዕድ የሆነው የማርክሲስት ሌኒኒስት የፖለቲካ ኢኮኖሚ የብሔር ብሔረሰብ ጽንሰ ሐሳብ ፍቺ በማህበረሰቡ እድገት ታሪክ እውቀትና ትናንትና ላይ የተመሰረተ ነው። በዚህ መሰረት ብሔረሰቡ በፊውዳሊዝም ስርዓት ማህበረሰብ ውስጥ የሚገኝ ዝቅተኛ በሆነ የኢኮኖሚ ህይወት በሚኖርና በእድገት ኋላ ቀር የሆነ ህብረተሰቡን የሚገልጽ ቃል ነው። ብሔር ደግሞ ከፊውዳሊዝም ወደ ካፒታሊዝም ስርዓት ማህበር የተሸጋገረ የዳበረ የኢኮኖሚ ህይወት ባለቤት የሆነ ህብረተሰብን ለመግለጽ የተጠቀሙበት ቃል ነው። ካፒታሊዝም ሲዳብር ህብረተሰቡን በስራና በስፍራ በማሰባሰብ የህብረተሰቡን ቋንቋ መዳበርና በሳይንስና ቴክኖሎጂ ማደግን በማስተካከል በዚያው ብሔረሰብ ወደ ብሔር እድገት ታሪክ ወቅት ያሸጋግራል ብለው ያስባሉ። ፖለቲከኞቻችን ያለምንም ህፍረት ከኢትዮጵያና ከሕዝቧ ተጨባጭ ሁኔታ ጋር የማይስማሙና ፍቺ መርጠው በማስፋፋት የሀገራችንን የፖለቲካ ባህል በማይሆን አቅጣጫ መሩት። በዚህ የማርክሲስትና ሌኒኒስት የፖለቲካና ኢኮኖሚያዊ ትንተና መሰረት በ1960ዎቹም ሆነ ዛሬ በእድገት ታሪክ ውስጥ አንጻር አንዱ ከሌላው የሚለይ ህዝብ በኢትዮጵያ የለም። የሚያርስበትን ሞፈርና ቀንበር ወይም የሚያስጎትትበትን የቤት እንስሳ አይነት ከሌላ ብሔረሰብ ቀድሞ የለወጠ ብሔረሰብ በኢትዮጵያ እስካሁን የለም። በአርብቶ አደሩም አኗኗር ረገድ እንዲሁ ነው። በሀገራችን በአራቱም አቅጣጫ ያለው አርሶ አደርም ሆነ አርብቶ አደር የሚተዳደረው ያው ተፈጥሮ የቸረችውን ሀብት ከሞላ ጎደል ተመሳሳይ በሆነ ኋላ ቀር የተፈጥሮ ሀብት አጠቃቀም ስልት ለፍቶ በማምረት ነው። በኢትዮጵያ አንዱ ብሔረሰብ በፊውዳሊዝም ስልተ ምርት ላይ ተቸንክሮ ሲቀር ወደ ካፒታሊዝም ስልተ ምርት ተስፈንጥሮ የገባ ብሔረሰብ እስካሁን የለም። ነባር ጽንፈኛ የብሔር ፖለቲከኞች ከባዕድ የተዋሱትንና የጎነጎኑትን አሉታዊ የብሔር ብሔረሰብ ፍቺ ትተው የአገር በቀል ፍቺውን ቢከተሉ ለሀገራችን ይበጃል። አማራ፣ ትግሬ፣ ኦሮሞ፣ አፋር፣ ሶማሌ ወዘተ የሚባሉትን የኢትዮጵያ ነገዶችን በዘመን ብዛት በመደጋገም የጋራ የሆነች አንዲት አገር በመገንባት የብዙሃንነታችንንና የአንድነታችንን መገለጫዎች የሆኑትን የጋራ እሴታችንን አጎልብተው የኖሩ፣ አንድ የሚያደርጋቸው የጋራ ስነ ልቦናና የጋራ ታሪክ ያላቸው በዓለም የሚታወቁ የኢትዮጵያ ሕዝብ ሆነዋል። የኢትዮጵያን ብሔረሰቦች ከፈጠሩ ነገዶች መካከል በርካታ ነገዶች ዛሬ የሉም። ያሉትም ቢሆን ተፈጥሯዊና ማህበራዊ የለውጥ ሂደት ባስከተለው የረዥም ጊዜ መስተጋብር ተነጣጥለው መኖር በማይቻላቸው ሁኔታ እርስ በርስ ተጋምደዋል፣ ጠፍተዋል የሚባሉትን ነገዶች ጨምሮ የሁሉም ነገዶች አሻራ አሁን በሚኖረው የኢትዮጵያ ሕዝብ ደም ውስጥ አለ። አገራችን ከ5000 እስከ 6000 ዓመታት ወደኋላ በመጎተት ሕዝቧን ከሕዝብ ነገድ በመለያየት አገር ለማፈራረስ የሚደረግ ሙከራ የማይቻል፣ በተገቢ ጊዜ ያልቀረበ የሀገራችን ታሪካዊ ጠላቶች የደገሱልን የቆየ የመከራ አጀንዳ ማስቀጠያ ጥረት መሆኑን ሁሉም ዜጋ በተለይም ወጣቱ ትውልድ ሊገነዘበው ይገባል። በጠቅላላው ኢትዮጵያን ወይንም መላውን የኢትዮጵያን ሕዝብ ብሔር በሀገሪቱ ውስጥ በተወለደበትና ባደገበት ቦታ የመኖር የተቀራረበ የባህል ገጽታንና የተለያየ ቋንቋን ያለውን ሕዝብ ብሔረሰብ በማለት ብንገልጽ ከሀገር በቀሉ ትርጉም ጋር የሚቀራረብ ትርጉም ይሰጣል። ኢትዮጵያ አንድ ብሔርና የብዙ ብሔረሰቦችን አገር ናት ማለት የተሻለ አመክንዮ ነው። ሕዝብ የአንድ ብሔር ወይም ብሔረሰብ ወይንም አገር ወይንም ክፍለ ሀገር ወይንም አውራጃ ወይንም ደግሞ ወረዳ፣ ቀበሌ ሰዎችን የሚገልጽ ልክ እንደ አገር ተለዋጭ የሚሰፋ ወይንም የሚጠብ የወል ስም ነው። እንዲሁም ህዝቦች ወይንም peoples የሚለው የህዝብ የብዜት ስም በአማርኛም ሆነ በእንግሊዝኛ ቋንቋ መዝገበ ቃላት ላይ ሳይኖር ኢህአዴግ ህዝቡን ከህዝብ ለመለያየት የፈጠረው የማደናቆሪያ ቃል መሆኑን ተገንዝበን ቃሉን ከአእምሯችን አውጥተን መጣል አለብን። ህዝቦች የሚለውን ይህ ክፉ የፖለቲካ ተንኮል ለበስ የማደናቆሪያ ቃል ቀስ በቀስ ህዝብ በሚለው ትክክለኛው ቃል ተተክቶ መነገር መጻፍም መነበብም አይቀሬ ነው። መሰሪው ኢህአዴግ ይህንን አደናቋሪ ቃል ለኢትዮጵያውያን በድፍረት አስተምሮ ሞተ። የኢህአዴግ ወራሽ የሆነው ብልጽግና ፓርቲም የተለመደውን ኧረ ንካው ንካው ባንገት ፖለቲካን በደቀ መዝሙሮቹ አእምሮ እያሰረጸ መጓዙን የቀጠለ ይመስላል። የፖለቲካ ድርጅቱን ቀርቶ በግል ጥረቱ ተነሳስቶ ራሱን ለመጠየቅ የተነሳ የድርጅት አባል ስለመኖሩም በእርግጠኝነት መናገር አይቻልም። በነጻነት የሚያስቡትን አእምሮ ለረዥም ጊዜ ተቀምቶ የወረደለትን ማንኛውንም ሐሳብ እንዳለ እየተቀበለ መጓዝ የለመደ ጥገኛ ሰውን ያስተሳሰብ ለውጥ በድንገት አምጣ ለማለት ይከብዳል። ምክንያቱም የሀገራችን ፖለቲካ የተመራበት ዓላማ ለአብዛኞች በአስገዳጅ የዕለት ዳቦ ማብሰያነት፣ ለጥቂቶች ደግሞ ከፍ ያለ የቡድን ጥቅም በሚከፋፍል ቋንቋ ተናጋሪነት መስፈርትን ባደረገ የቡድን መሰባሰብ ዙሪያ እንጂ በአስተሳሰብ እድገት ላይ በተመሰረተ በሳል አገራዊ የፖለቲካ ጽንሰ ሐሳብ ላይ አይደለም። አገራችን በዚህ ደረጃ የዳበረ የፖለቲካ ልምድ የላትም። በሀገራችን ከተቋቋሙት ፓርቲዎች መካከል አብዛኞቹ ንጥል የነገድ ፓርቲዎች ናቸው። ህብረ ብሔራዊ አጀንዳን ይዘው የተነሱ አንዳንድ ፓርቲዎች አሉ ቢባልም ለስም ያህል እንጂ በይዘትና በተግባር ሌላ ናቸው። እየጨነቃት ዞር ትላለች እንዲሉ ዛሬ ህብረ ብሔራዊ ዓላማ አለኝ የሚል ፓርቲ ነገ ከንጥል የብሔረሰብ ፓርቲ ጋር ውህድን ፈጥሬያለሁ ሲል ይደመጣል። ደግሞ በማግስቱ ተፋታን ብሎ ያውጃል። በሌላው ወገን አንድ ሀገር አቀፍ ፓርቲ እንደመሰረቱ መስለው ለመታየት የሚፈልጉ ንጥል የነገድ ፓርቲዎች እንኳን ውህድ ሊሆኑ ቀርተው የተቀላቀለ ባቄላና ጤፍን ያህል እንኳን ድብልቅ ሆነው አይታዩም። እንደ ጅብ ጎን ለጎን በመሄድ ዳፋቸው እንወክለዋለን ለሚሉት ጭቁን ብሔረሰብ ህዝብ እየተረፈ ይገኛል። በመሆኑም መላቅጡ በሌለው የብሔር ፖለቲካ ቁማር አዙሪት ኢትዮጵያና ህዝቧ ይታመሳሉ። ይህንን ግጥሙ ባይገጥም አንተ ምን ቸገረህ የሆነ የጽንፈኛ ብሔርተኞች አውዳሚ ፖለቲካ ለመቀየር የሀገራችን ምሁራን ዝምታን መስበር አለበት። ቢያንስ ራሳቸውን ከነገድ ፖለቲካ አረንቋ በማውጣት ከጭቁኑ የኢትዮጵያ ህዝብ ጎን መሰለፍ ይጠበቅባቸዋል። የኢትዮጵያ ምሁራን ግጥሙ ባይገጥም የፖለቲካ አንገታቸውን እየነቀነቁ ህሊናቸውን ከሚያሽሟጥጠውና በመሳሪያነት ከሚጠቀሙባቸው ጽንፈኛ የብሔር ፖለቲከኛ እቅፍ ወጥተው ለህሊናቸው ማደር የሚጀምሩት ሳይማር ያስተማራቸውን ጎስቋላ ህዝብ ሐዘን ተሰምቷቸው አካፋን አካፋ ማለት የሚጀምሩበት ቀን መቼ ይሆን? ይህ ስድስተኛው ሀገራዊና ህዝባዊ ምርጫ ለኢትዮጵያ ተንከባላይ የብሔር ፖለቲካ ችግር መቃለል አስተዋጽኦ እንዲያደርግ ሀገር ወዳድ ዜጎች በሙሉ በንቃት ቢሳተፉ የሀገራችን የስቃይና የመከራ ጊዜ ሊያጥር ይችላል ብዬ አስባለሁ። ኢትዮጵያ በክብር ለዘላለም ትኑር። ሪፖርተር ጋዜጣ ላይ ዶክተር ሁሴን አዳል መሐመድ ከላይ የሰማችሁትን ምክር ለህዝብ ጀባ ብለዋል። ምክራቸውን እንዴት አያችሁት? ሐሳባችሁን ግለጹልን። ሰላም ለእናት ሀገራችን ኢትዮጵያ ይሁን። ቸርን ሰንብት።